ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ስፖርታዊ ጉዳዮቻችን ተጀምረዋል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እያነሳን እንቆያለን። ከማንቸስተር ዩናይትድ ጋር በተያያዘ ሩበን አሞሪም ቆይታቸውን በተመለከተ እየተሰሙ ያሉ ጉዳዮች አሉ። የማንቸስተር ዩናይትድ ቦርድ ደግሞ ከዩናይትድ ተጫዋቾች ጋር ስለ መነጋገሩ በአሰልጣኙ ቆይታ ዙሪያ እየተሰሙ ያሉ ጉዳዮች መካከል ዛሬ ከወጡ ከተሰሙ ጉዳዮች መካከል የሚጠቀስ ነው። የአርሰናል የኤምሬትስ ግንባታ ላይም አዳዲስ የተሰሙ ሀሳቦች አሉ። በጉዳት ዜናዎች አንዳንድ ክለቦችን የተመለከተ ጉዳይ አለ። ኔይማር ጁኒየርን በተመለከተ ወደ አውሮፓ ሊመለስ ይችላል የሚሉ ሀሳቦች አሉ። አንዳንድ ክለቦች ሙከራ እያደረጉ ይገኛሉ። እነዚህ ክለቦች የትኞቹ ናቸው? በቃ በጣም ቀረብ ያለ እንደዚሁ ሙከራ ያደረጉ የትኛው ክለብ ነው የሚለውንም እንነግራችኋለን። በርከት ያሉ የዝውውር ጉዳዮችን ይዘናል። ቸልሲን፣ ሊቨርፑልን የተመለከቱ ጉዳዮችን እያነሳሳን እንቆያለን። ከማንቸስተር ሲቲ ጋርም በተያያዘ የምናነሳቸው ሀሳቦች አሉ። አብራችሁን ቆዩ። ቻናላችንን subscribe እንድታደርጉ አስቀድሜ ላስታውሳችሁ። በቀዳሚነት የምንመለከተው ጉዳይ ከዚህ አስቀድሜ ካነሳሁት ከማንቸስተር ዩናይትድ ጉዳይ ጋር በተያያዘ ነው። የማንቸስተር ዩናይትድ ተጫዋቾች ሩበን አሞሪምን በተመለከተ ፖርቹጋላዊው የ40 ዓመት አሰልጣኝ በዩናይትድ ይቆይ አይቆይ ከእሳቸው ጋር ስላለው ግንኙነት እነ ESPN ይዘውት የወጡት መረጃ በጣም አነጋጋሪ ሆኖ እየተመለከትነው እንገኛለን። እነ ኦማሪ ቤራርዳ የእሳቸውም ሌሎች ኃላፊዎችም እነ ጄሶን ዊልኮክስም ጭምር ከማንቸስተር ዩናይትድ ተጫዋቾች ጋር፣ ከነ ብሩኖ ፈርናንዴዝ ጋር፣ ከነ ሜሰን ማውንት ጋር፣ ሌሎችም star ኦች ከዋክብት ጋር ስለመወያየታቸው የሚያሳዩ ዘገባዎችን በተለያዩ የእንግሊዝ ብዙሃን መገናኛዎች እየወጡ ይገኛሉ። እነዚህም ተጫዋቾች ስለ ማንቸስተር ዩናይትድ አሰልጣኝ ያላቸውን እምነት በግልጽ በይፋ ስለማስቀመጣቸው የተሰሙ ጉዳዮች አሉ። አሰልጣኙ ይሰናበቱ አይሰናበቱ በሚለው ጉዳይ ላይ ከሰሞኑ እንኳን እነ ፖል ስኮልስ የሰጧቸው አስተያየቶች አሉ። ፖል ስኮልስ ለምሳሌ ማንቸስተር ዩናይትድ ለሩበን አሞሪም ከበቂ በላይ ጊዜ ሰጥቷቸዋል የሚል እምነት እንዳለው ስንሰማ ነበረ። ሌሎችም ጉዳዮች አሉ። ከዚህ በፊት በማንቸስተር ዩናይትድ ቤት ታሪክ ለምሳሌ ጆዜ ሞሪኒዮ 2018 December ላይ ሲሰናበቱ አንደኛው ኤድ ውድዋርድ በወቅቱ የማንቸስተር ዩናይትድ ሊቀመንበር ነበሩና ካነሷቸው ጉዳዮች መካከል ለመሰናበታቸው የማንቸስተር ዩናይትድ ተጫዋቾች በጆዜ ሞሪኒዮ እምነት የላቸውም የሚለው ጉዳይ ነው። በእርግጥ አንዳንድ ክለቦች በሳቸው በአሰልጣኙ እምነት በማይኖርበት ጊዜ ላይ ይህ የመጨረሻው ምልክት ነው፣ አሰልጣኙን ማሰናበት ይቀላል የሚሉ ነገሮች አሉ። ሩበን አሞሪም ከዚህ በፊት ያነሷቸው ሀሳቦች አሉ። በማንቸስተር ዩናይትድ ስለመቆየት ስለመሰናበት ሲጠየቁ ለምሳሌ በማንቸስተር ዩናይትድ በኩል እኔ ትክክለኛው ሰው አይደለሁም ብሎ በሚያስብበት ጊዜ ያለምንም compensation፣ ያለምንም ካሳ እለቃለሁ። 22 ተጫዋቾች፣ 23 ተጫዋቾች አይሰናበቱም፣ እንዲለቁ አይደረግም፣ እኔ ብቻዬን የምለቅን የሚሆነው ሲሉ ነበር። በሩበን አሞሪም ጉዳይ የኤስፒኤን ላይ እንደተመለከትኩት ዘገባ ከሆነ የማንቸስተር ዩናይትድ decision makers፣ የማንቸስተር ዩናይትድ hierarchy መሪዎቹ ከላይ ያሉት ሰዎች ተጫዋቾችን ስለማነጋገራቸው ዝርዝር መረጃ ወጥቶበታል። ባለፈው በተለይ ሰንደርላንድን ካሸነፉ በኋላ ነው ንግግሩ የተደረገው። ከነዚህ ከሰንደርላንድ ጨዋታ በኋላ ጥሩ የተጫወተው ሜሰን ማውንት የማንቸስተር ዩናይትድ ተጫዋቾች 100% ከአሰልጣኙ ጀርባ እንዳልሆኑና 100% ለአሰልጣኙ ድጋፍ እንዳላቸው ሲናገር ነበረ። ማቲያስ ዴሊትም ከዚህ በፊት publicly በቀጥታ በብዙሃን መገናኛዎች ለአሰልጣኙ ድጋፍ እንዳላቸው ሲያነሱ ነበር። አሁንም ያንን በትክክል እንደቀጠለ የሚያሳዩ ዘገባዎች ወጥቷል። በዚህም ምክንያት ማንቸስተር ዩናይትድ በቀጣይ ጊዜያት ላይ ከእሳቸው ጋር ከሩበን አሞሪም ጋር ውጤቱ እንደዚህ ደከም ቢልም ለመቀጠል ውሳኔ ላይ ስለመድረሱና በቀጣይም የሚቀጥሉት ሳምንታት እንደሚታዩ ዝርዝር ዘገባዎች ተመልክቻለሁ። ከዛ ውጭ ግን በአማራጭነት ሁልጊዜም ይደረጋል። እንኳን አሁን አይደለም ክረምት ላይ ጭምር የማንቸስተር ዩናይትድ ሰዎች አማራጮቻችን ማን መሆን አለበት፣ በቀጣይ ሩበን አሞሪም የሚሰናበት ከሆነ ማንን እንተካ በሚለው ጉዳይ ላይ ውይይት ያደርጉ ነበረ። በክረምቱ ከሰማናቸው ጉዳዮች ውጪ አሁንም ሌሎች አዳዲስ ጉዳዮች ተሰምተዋል። ከነዚህ መካከል ለምሳሌ የአስቶን ቪላ አሰልጣኝ ኡናይ ኤምሪ ባለፉት ቀናት ስማቸው ከማንቸስተር ዩናይትድ ኃላፊነት ጋር ሲያያዝ ነበረ። አሁንም ያንን እየተመለከተ እንገኛለን። በእርግጥ በፕሪሚየር ሊጉ ላይ ኦሊቨር ግላስነር የክሪስታል ፓላሱ አሰልጣኝ ድንቅ ጊዜ ላይ ይገኛሉ። የቦርንመዝም አሰልጣኝ አንዶኒ ኢራኦላ በትልቅ ደረጃ ማንቸስተር ዩናይትድን ያሰለጥናሉ ተብሎ እምነት የሚጣልባቸው አይነት አሰልጣኝ ሆነው በእጩነት ስማቸው ይጠቀሳል። የዚነዲን ዚዳን ስም እንዳለ ሆኖ ነገር ግን ከነዚህ አሰልጣኞች ውጪም በሌላ መንገድ እነዚህን አሰልጣኞች በተለይ ከዚነዲን ዚዳን ውጪ ምናልባት ኡናይ ኤምሪ ትልቅ ቡድኖችንም ጭምር።
ፓሪስ ሰን ዠርመንን፣ አርሰናልን አይነት ቡድኖችን አሰልጥነው ተመልክተናቸዋል። ሌሎቹ ግን ሁለቱ አሰልጣኞች ኦሊቨር ግላስነር ትልቁ ስኬታቸው የዩሮፓ ሊግ ነው። በኤንትራክት ፍራንክፈርት የነበራቸውን ቆይታ እናስታውሳለን። ከዛ ውጪ ሌላኛው አሰልጣኝ አንዶኒ ኢራኦላ በፕሪሚየር ሊጉ ላይ ገና ባለፉት 2-3 ዓመታት ያሳዩት ጥሩ ቡድን ነው እንጂ ሌላ እንደ underdog ሆኖ የሚጫወት ቡድን ላይ የተመለከትናቸው አሰልጣኞች ናቸው። ነገር ግን ቅድሚያ ግምት አግኝተው front football የማጥቃት እግር ኳስ የሚጫወት ያንን ድንቅ ቡድን ማሳየት ይችላሉ ወይ? ከዛ በተጨማሪ ሌሎች በተቃራኒ ከነሱ ጋር በሚጫወቱበት ጊዜ ትልቁ ጥያቄ ሊሆን ይችላል የሚሉ ሀሳቦች አሉ። ለሁሉም የማንቸስተር ዩናይትድ ጉዳዮች በዚህ ከሩበን አሞሪም ጋር በተያያዘ እየተነሱ ያሉ ሀሳቦች ናቸው። ላጋዜታ ዴሎ ስፖርት ይዞ የወጣውን ዘገባ ልንገራችሁ። በተለይ በጣም አስገራሚ ዘገባው ነው፣ ተመልክቼዋለሁ። ናፖሊ ኔይማር ጁኒየርን ወደ አውሮፓ ማምጣት ይፈልጋል ተብሏል። በተለይ በጣም ነውጠኛ የሚባል ፕሬዝዳንት አላቸው፣ ኦሬሊዮ ደላውረንቲስ። ደላውረንቲስ በፊልሙ ኢንዱስትሪ በጣም ባለሀብት የሚባሉ፣ በፊልም ኢንዱስትሪ ላይ ስማቸውን የተከሉ፣ ከዛ በተጨማሪም እንደዚሁ በናፖሊ ላይ በፕሬዝዳንትነት ባለፉት ዓመታት ክለቡን ቀጥ ለጥ ሰጥ አድርገው ሲመሩ እንደነበረ እናስታውሳለን። አሁንም ከደላውረንቲስ ጋር በተያያዘ በ sporting ዳይሬክተሩ የናፖሊ ጂዮቫኒ ማናም ጭምር አንቶኒዮ ኮንቴም የብራዚላዊውን international ኔይማር ጁኒየር ወደ አውሮፓ መምጣት ይፈልጉታል ተብሏል። የቀድሞ ባርሰሎና፣ የፒኤስጂ፣ የአልሂላል ተጫዋች ኔይማር ጁኒየር ምናልባት በአውሮፓ ከመጣ በዲዬጎ አርማንዶ ማራዶና ስቴዲየም እንመለከተዋለን። በቅርብ ጊዜ ኬቨን ደብረነ ትልቅ የሚባል ኮከብ ወደ ናፖሊ፣ ወደ ኔፕልስ መጥቷል። አሁን ደግሞ ያ ሌላ ትልቅ ስም ሊሆን ይችላል ኔይማር ጁኒየር የሚሉ ጉዳዮችን ተመልክቻለሁ። ከዛ ውጪ ግን በኔይማር በኩል ዝውውሩ ላይፈልገው ይችላል። በተለይ የ career ኡ የእግር ኳስ ዘመኑ የመጨረሻ ጊዜ ላይ ይገኛል እና በዚህ የመጨረሻ ጊዜ ላይ በጣሊያን ሴሪያ መጫወት አይፈልግም የሚሉ ዘገባዎች በአንጻሩ እየወጡ ይገኛሉ። ነገር ግን ተጫዋቹ ምናልባት ወደ አውሮፓ የሚመጣ ከሆነ ናፖሊ ትክክለኛው መዳረሻ ሊሆን ይችላል የሚሉ ዝርዝር ዘገባዎች እየወጡ ይገኛሉ። በእርግጥ በዝውውር ጉዳዮች ላይ በዚህ ወቅት ላይ ብዙ መረጃዎች ሲወጡ ልንመለከት እንችላለን። ነገር ግን ከዛም ላቅ ባለ ደረጃ አንዳንድ ሀሳቦች እየተነሱ ያሉ ጉዳዮች አሉ ከዝውውሮችም ጋር በተያያዘ። እነሱንም በተደጋጋሚ ከሚወጡት ዘገባዎች አንጻር አንዳንዶቹ ለማነሳሳት እንሞክራለን። ፕሪሚየር ሊጉ አጠቃላይ በተለይ በአውሮፓ የዚህ የተጫዋቾች ዝውውር ከተደረጉ በኋላ እዳዎች ይመዘገባሉና ክለቦች ለምሳሌ በቀጣይ የሚከፍሏቸው በተለያዩ amortize ተደርገው የሚከፍሉ የአከፋፈል system አለ። በየአመቱ ለ50 ሚሊዮን ፓውንድ ሊያስፈረሙ ተጫዋች ካለ በቀጥታ 50 ሚሊዮን ፓውንድ ላይከፍሉ ይችላሉ። በሁለት ጊዜ ክፍያ፣ በሶስት ጊዜ ክፍያ የሚከፍሉበት ሂደት አለና ያ እዳ ተደማምሮ ማንቸስተር ዩናይትድ ቀዳሚ ሆኗል የሚል ዘገባን ተመልክቻለሁ። በጣም አስገራሚ መረጃ ነው። ከዛ ውጪ ማንቸስተር ዩናይትድ ብቻ አይደለም፣ የፕሪሚየር ሊግ ክለቦች ከላይ በቀዳሚነት ይመራሉ። ያም እንደዚህ አይነት ቁጥሮችን ስንመለከት ከማንቸስተር ዩናይትድ ጋር በተያያዘ እየተመለከትናቸው ያሉ መረጃዎች እንደሚያሳዩት ከሆነ 300 በላይ፣ ከ300 ሚሊዮን ፓውንድ በላይ ወደ 345 ሚሊዮን ፓውንድ አካባቢ እዳ እንዳለበት፣ በተጫዋቾች ዝውውሮች ላይ የሚከፍለው ክፍያ አሁንም ቀሪ ገንዘብ እንዳለበት ያሳያሉ ዘገባዎች። ቶትናም ሆትስፐር፣ አርሰናል፣ ሌሎችም ቡድኖች እንግዲህ በዚህ ቁጥር ደረጃ የሚቀመጡ ናቸው። የፕሪሚየር ሊግ ክለቦች አብዛኛውን ቁጥሮች ይይዛሉ። ሪያል ማድሪድ በዚህ ስም ላይ የለም። ማንቸስተር ሲቲ ዝቅ ብሎ ተቀምጧል። ሊቨርፑል በጣም በጥሩ balance sheet ላይ ይገኛል። ወደ 70 ሚሊዮን ፓውንድ እዳ ብቻ እንዳለበት የሚያሳዩ ቁጥሮችን ተመልክቻለሁ። ቶትናም፣ ቼልሲ፣ አርሰናል ይቀጥላሉ። ፓሪስ ሰን ዠርሜን እነ ዌስትሃም ጭምር ከነ ባርሰሎና የበለጠ እዳ እንዳለባቸው ቁጥሮች ያሳያሉና በጣም አስገራሚ ሆኗል። ከዛ ውጭ በእንግሊዝ ፕሪሚየር ሊግ 7 ሳምንታት አልፏልና ከ7 ሳምንታት በኋላ በአንድ ንጽጽር እየተመለከትኩ እገኛለሁ። ባለፈው የውድድር ዘመን ማለትም በ2024/25 የውድድር ዘመን ላይ አሁን ከተጀመረ የውድድር ዘመን አንጻር በሰባት ጨዋታዎች ቡድኖች የትኛው ደረጃ ላይ ነበሩ የሚለውን እንመልከት። ለምሳሌ አርሰናል በደረጃ ሰንጠረዡ ብቻ አይደለም፣ የሰበሰቡት ነጥብን ነው በዋነኝነት ትኩረት አድርጎ እየተመለከቱት የሚገኘው። ባለፈው የውድድር ዘመን 17 ነጥቦች ነበሩ። ዘንድሮ ግን በ16 ነጥቦች በሰባት ጨዋታዎች ማግኘት ከሚገባው 21 ነጥቦች 16 ነጥቦችን ሰብስቦ አምስት ነጥቦችን ጥሎ በደረጃ ሰንጠረዡ አንደኛ ደረጃ ላይ ተቀምጧል። ከዛ ውጪ ሊቨርፑልን ስንመለከት ሁለተኛ ደረጃ ላይ ይገኛል። አሁን 15 ነጥቦችን የሰበሰቡ፣ ባለፈው የውድድር ዘመን ግን ከ21 ነጥቦች 18 ነጥቦችን ሰብስቦ ነበር። ቶትናም ሆትስፐር በሌላኛው ቡድኑ ሶስተኛ ደረጃ ላይ ይገኛል። አሁን ዘንድሮ 14 ነጥብ ሰብስቧል። ባለፈው ዓመት ግን 10 ነጥብ ብቻ ነበር የሰበሰበው። ማንቸስተር ሲቲን ስንመለከት ዘንድሮ 13 ነጥብ ነው የሰበሰበው። ባለፈው የውድድር ዘመን ግን 17 ነጥቦችን ሰብስቦ ነበር ያጠናቀቀው። የማንቸስተር ዩናይትድን ስንመለከት 10 ነጥቦችን ሰብስቧል። ባለፈው የውድድር ዘመን በኤሪክ ቴንሃግ ስር 8 ነጥቦችን ብቻ ነበር የሰበሰበው። ቸልሲን ስንመለከት 11 ነጥቦችን ሰብስቧል። ከባለፈው ዓመት በ3 ነጥብ ያነሰ 14 ነጥቦችን፣ ዘንድሮ በ3 ነጥብ ያነሰ ነጥብ ነው የሰበሰበው። ባለፈው የውድድር ዘመን ግን 14 ነጥቦችን ሰብስቦ ነበር በሰባት ጨዋታዎች። ያ ማለት በየጨዋታው ሁለት ሁለት ነጥቦችን እየሰበሰበ የቀጠለበት ነበረ። ለሁሉም አንዳንድ ቡድኖች የጨመሩበት፣ አንዳንድ ቡድኖች የቀነሱበት ነበረ። ነገር ግን ከባድ የውድድር ዘመን እንደተጀመረ የሚያሳዩ ብዙ ነገሮች አሉና በጣም አነጋጋሪ ሆኖ ተመልክተነዋል። ከክርስቲያኖ ሮናልዶ ጋር በተያያዘ አንድ data እየተመለከትኩ እገኛለሁ። በጣም አስገራሚ መረጃ ነው። ተጫዋች ሁሉም ጊዜ ቁጥሮች ይከተሉታል። ያንንም በደንብ እየተመለከተን እንገኛለን። በዚህ የተጫዋቾችን የገንዘብ አቅም በተመለከተ አንዳንድ ብዙሃን መገናኛዎች፣ በቢዝነሱ ዓለምም ጭምር ያሉ ብዙሃን መገናኛዎች ቢዝነሱ ላይ፣ ገንዘብ ላይ፣ የዚህ የ financial ተቋማት ላይ የሚሰሩ የተለያዩ data ዎችን ይዘው የሚወጡ አሉ። ከነዚህ መካከል ብሉምበርግ አንዱ ነው። ብሉምበርግ ይፋ ባደረገው መረጃ መሰረት ክርስቲያኖ ሮናልዶ የመጀመሪያው ቢሊየን ዶላሮች ያሉት ተጫዋች ሆኗል ተብሏል። ቢሊዮነር፣ የመጀመሪያው ቢሊዮነር ተጫዋች ክርስቲያኖ ሮናልዶ ነው፣ እግር ኳስ ተጫዋች የሚል ሀሳቦችን አውጥቷል። በብሉምበርግ ዘገባ መሰረት 1.4 ቢሊዮን ዶላር ሀብት መጠኑ መድረሱን ያሳያል። 2022 ላይ ወደ ሳውዲ አረቢያ ከተቀላቀለ በኋላ ሮናልዶ እንግዲህ ባለፉት 3 ዓመታት ከ550 ሚሊዮን ዶላር በላይ አግኝቷል። ከናይክ ጋር ስምምነት እንዳለው ይታወቃል። የተለያዩ ስፖንሰሮች አሉት። ከነዚህ መካከል ለ10 ዓመታት በሚቆይ ስምምነት ከ18 ሚሊዮን ዶላር በላይ ያገኛል። በዓለም እግር ኳስ ታሪክ የመጀመሪያው ትልቁ ተከፋይ ወይም ትልቁ ቢሊዮነር ክርስቲያኖ ሮናልዶ ሆኗል። ከዚያ በተጨማሪ ሊዮኔል ሜሲ 600 ሚሊዮን ዶላር ያለው ትልቅ ሌላኛው ሁለተኛ ስም ነው። ከሊዮኔል ሜሲ ቀጥሎ ኔይማር ጁኒየር ይመጣል። ኪሊያን ምባፔ፣ ካሪም ቤንዜማ፣ ፖል ፖግባ፣ ሶን ሁንግሚን፣ አንቷን ግሪዝማን፣ ሞሐመድ ሳላህ፣ ሮበርት ሌቫንዶቭስኪ እያለ ከአንደኛ እስከ 10ኛ ደረጃ የተቀመጡ ናቸው። የመጀመሪያው ቢሊዮነር ተጫዋች ግን ክርስቲያኖ ሮናልዶ እንደሆነ የሚያሳዩ ዘገባዎች አሉ። ከሰሞኑ አሰልጣኝ ጆዜ ሞሪኒዮ ካነሷቸው ጉዳዮች መካከል የፖርቹጋል ብሔራዊ ቡድን በሮናልዶ ስር የዓለም ዋንጫን 2026 ላይ እንዲያሸንፍ እፈልጋለሁ ሲሉ ነበር። በዚህ ጉዳይ ላይ ከሰሞኑ አንዳንድ አስተያየቶችን ሲሰጥ ነበረ። ስለ ዓለም ዋንጫ ለማሰብ አይደለም፣ በቀጣዩ ሁለት ጨዋታዎችን ማሸነፍ የዓለም ዋንጫ ተሳትፎን ማረጋገጥ ነው የምንፈልገው። ከዛ በኋላ ቀጣዩን ነገር ደግሞ እንመለከተዋለን ብሏል። ቀን በቀን enjoy እያደረግኩ ሁሉንም ጨዋታዎች ማለፍ ነው የምፈልገው። የእግር ኳስ ዘመን የመጨረሻ ጊዜያት ላይ ይገኛለሁ፣ ብዙም ጊዜ አይቀረኝም ሲል ክርስቲያኖ ሮናልዶን ሀሳቡን ሲሰጥ ተመልክተነዋል። 1000 ግብ ላይ ይደርሳል አይደርስም ትልቁ ጥያቄ ነው። የብዙ የክርስቲያኖ ሮናልዶ አድናቂዎች እንግዲህ 1000 ግብ ላይ ይደርሳል የሚል እምነት አለ። ቢያንስ በሚቀጥሉት 2 ዓመታት በእግር ኳሱ ላይ እንመለከተዋለን። Retire ለማድረግ በጣም እንደተቃረበና አጭር ጊዜ እንዳለው በእግር ኳስ ግን እምነቱ እንደሆነ ሲናገር በክርስቲያኖ ሮናልዶ በኩል ተመልክተናል። በእግር ኳሱ እንግዲህ ምናልባት ስመጥር ከሆኑ በቀጣይ ጊዜያትም በአጭር ጊዜ ሊናፈቁ ከሚችሉ ተጫዋቾች መካከል በፉክክር ደረጃ በአውሮፓ ቻምፒየንስ ሊግ ላይ የነገሰ፣ በተለያዩ ውድድሮች ላይ፣ በተለያዩ ሊጎች ላይ በስፔን፣ በጣሊያን፣ በእንግሊዝ ማንነቱን በደንብ ያሳየ ተጫዋች ነው። ያንንም እንግዲህ በአጭር ጊዜ ከእግር ኳስ ተሰናብቶ ልንመለከተው እንችላለን። እሱም ያንን የደበቀው ጉዳይ አልሆነም። ከዛ ውጪ አርሰናልን በተመለከተ እየተሰሙ ያሉ ጉዳዮች አሉ። ከኤምሬትስ ጋር በተያያዘ አሁንም በተለይ ግንባታ ለማከናወን ወደ ዌምብሌም ሄዶ ጨዋታዎችን ለማድረግና renovate ለማድረግ ኤምሬትስ ስቴዲየምን በጣም ሙከራዎች እየተደረጉ እንደሆነ ተሰምቷል። ጆሽ ክሮንኬ፣ የስታን ክሮንኬ ልጅ፣ የአርሰናል co-chairman ናቸው። እንግዲህ እሳቸው ያነሱት ያሉ ጉዳይ አለ። በቀጣይ ጊዜ የምናነሳቸው ጉዳዮች ሊኖሩ ይችላሉ በዝርዝር ከኤምሬትስ ስቴዲየም ጋር በተያያዘ። በጣም futuristic የሆነ multifunctional ሁሉንም ነገሮች ያጠቃለለ የእግር ኳስ ስቴዲየም ብቻ አይደለም፣ ሌሎችንም ኮንሰርቶችንም ሪያል ማድሪድን ደግሞ በቅርብ እያጠናው እንደሆነ በአርሰናል በኩል እየተሰሙ ያሉ ጉዳዮች አሉ። በቀጣይ የዚህ የጥናት ደረጃ ምን ይደርሳል? ጆሽ ክሮንኬ በአባታቸውም ጭምር ስታን ክሮንኬ፣ የክሮንኬ ቤተሰብ በአሜሪካ ትልቅ ስቴዲየም በመገንባት ስማቸውን የተከሉ ናቸው። የዓለም ዋንጫን የሚያዘጋጅ፣ የሎስ አንጀለስ ኦሎምፒክን ደግሞ በቀጣይ የሚያሰናዳ ስቴዲየም እንዳላቸው ይታወቃል። በአርሰናል ክለብ ባለቤቶች ስር ያለ ነውና በቀጣይም ያንን በትልቅ ደረጃ ልንመለከተው እንችላለን የሚሉ ሀሳቦች አሉ። እነዚህ ጉዳዮች ይነሳሉ። በእንግሊዝ ብሔራዊ ቡድን በኩል አንዳንድ ወጣት ተጫዋቾች ተጠርተው በተለይ የማንቸስተር ዩናይትድ፣ የቼልሲ ተጫዋቾች ትኩረትን ስበዋል። የአሰልጣኝ ቶማስ ቱሄል በቡድን ውስጥ እንግዲህ ልምድ እንዲያገኙ በሚል በጣም በጣም ጥሩ አቅም ያላቸው የተባሉ ከ21 ዓመት በታች ተጫዋቾችን ሲያካትቱ የማንቸስተር ዩናይትዱ ሼ ሌሲ 18 ዓመቱ ላይ ይገኛል። የቶማስ ቱሄልን ቡድን ስለመቀላቀሉ ተመልክተናል። ሌሲ ብቻ አይደለም፣ ሌሎችም ተጫዋቾች አሉ። ሌሲ ግን የ right winger፣ የቀኝ መስመር አጥቂ ነው። በጣም በጣም ጥሩ አቅም ያለው፣ የ superstar potential እንዳለው ይነገርለታል። የማንቸስተር ዩናይትድ አካዳሚ ውጤት ነው። በማንቸስተር ዩናይትድ ላይ ይገኛል። ከዛ በተጨማሪ ሌሎችም ተጫዋቾች አሉ። የሩበን አሞሪም በቅርብ ጊዜያት ላይ ከዚህ ከሌሲ ጋር ልምምድ እንዲሰራ ፈቅደውለት ከቡድኑ ጋር ልምምድ ሲሰራም ተመልክተናል። ክሪስታል ፓላስን በገጠመው የ21 ዓመት ቡድን ጨዋታ ላይም ደግሞ ሁለት ግቦችን በቅርብ ሳምንት ከቀናት በፊት ማስቆጠሩን ተመልክተናል። የፊል ፎደን quality ያለው፣ ከፊል ፎደን ጋርም የሚያነጻጽሩት አይነት ተጫዋች ነው። እሱ ብቻ አይደለም፣ ሳሙኤል የተባለ ተጫዋችም አለ። ከዛ በተጨማሪ ሌላኛው የቼልሲ ተጫዋች ካምቤል፣ መሪ ካምቤልም 19 ዓመቱ ላይ ይገኛል። ተከላካይ ነው። እነዚህ ሶስት ተጫዋቾች በእንግሊዝ ብሔራዊ ቡድን እየተመለከትናቸው እንደሆነ የሚያሳዩ ዝርዝር ዘገባዎችን እየተመለከትን እንገኛለን። ከማንቸስተር ሲቲ ጋር በተያያዘ አንዳንድ ጉዳዮች እየወጡ ይገኛሉ። በተለይ ደግሞ ማንቸስተር ሲቲ በጣም በጣም top ብቃት ላይ ያለውን ኤርሊንግ ብራውት ሃላንድ በቀጣይ በሪያል ማድሪድ ሊነጠቅ ይችላል የሚሉ ዘገባዎች ወጥተዋል። ሪያል ማድሪድ የሚመጣ ከሆነ፣ ባርሴሎና የሚመጣ ከሆነ በሚል የመልቀቂያ clause እንዳለው ይታወቃል። አንቀጾች ተካተዋል። በኤርሊንግ ብራውት ሃላንድ ከዚህ በፊት በዝርዝር ተነስቷል። አዲስ ውል መፈረሙ በእርግጥ ይታወቃል። ከእሱ ጋር በተያያዘ ሪያል ማድሪድ እያሰበበት የሚገኘው ጉዳይ ቪኒ ጁኒየር አዲስ ውል አልፈርምም ብሏል። ቪኒ ጁኒየር የሚጠይቀው ደሞዝ እና ሪያል ማድሪድም የሚፈልገው ክፍያ ለሱ እየተመጣጠነ አይደለም። ስምምነት ላይ አልደረሱም። በዚህ የሚቀጥል ከሆነ በቀጣይ ክረምት ተጫዋቹን ሪያል ማድሪድ መሸጥ ይፈልጋል፣ ኤርሊንግ ብራውት ሃላንድን ደግሞ ማምጣት ይፈልጋሉ የሚሉ ዘገባዎች ወጥቷል። ሃላንድን በተመለከተ በእግር ኳሱ ምናልባት ከኪሊያን ኤምባፔ ጋር ሊጣመሩ ይችላሉ የሚሉ ዘገባዎች አሉ። በእርግጥ ባርሰሎናም የ financial አቅሙ የሚስተካከል ከሆነ እድሜው እየገፋ የሚገኘውን በቀጣይም ደግሞ ከቀጣይ ዓመት ጀምሮ በባርሰሎና ላንመለከተው እንችላለን የሚባለው ነው ሮበርት ሌቫንዶቭስኪን በኤርሊንግ ብራውት ሃላንድ ይተካል ተብሎ ይጠበቃል። እነዚህ በስፋት እየተነሱ ያሉ ጉዳዮች ናቸው። ከሊቨርፑል ጋር በተያያዘ የየርገን ክሎፕ ጉዳይ ይነሳል። ከዛ አስቀድሜ ግን የዝውውር ጉዳይ ላንሳ። አንቶኒዮ ሴሜኒዮን በተመለከተ በዝርዝር ብዙ ዘገባዎች ይወጡ ይገኛሉ። አንድ ደግሞ ሊቨርፑል advantage ሊወስድበት የሚችል ጉዳይ አለ። ያም የሬድስ ወይም የሊቨርፑላውያን sporting director ሪቻርድ ሂውስ የቦርንመዝ ሰው ነበሩ። በቅርብ ጊዜያት ላይ ከቦርንመዝ ነው ወደ ሊቨርፑል የመጡት፣ ወደ አንፊልድ የተዘዋወሩትና የ5 ዓመቱን ጋናዊ ተጫዋች ለማስፈረም የበለጠ እድል አላቸው ተብሏል። በተለይ ከቦርንመዝ ጋር ያላቸው ቅርርብ ተጫዋቹን በ75 ሚሊዮን ፓውንድ ለማስፈረም እድሎች ይሰጧቸዋል የሚሉ ሀሳቦች አሉ። በእርግጥ ከዚህ በፊትም አሰልጣኙ ተጨማሪ አጥቂ ያስፈልገናል ሲሉ ነበር። ከለቀቁት ተጫዋቾች አንጻር ዲዮጎ ጆታ ሕይወቱ አልፏል። ከዛ ውጪ ሌሎችም ተጫዋቾች ያስፈረሟቸው ተጫዋቾች ቁጥርና የለቀቁት አጥቂ ስፍራ ላይ የተመጣጠነ አይደለም፣ ተጨማሪ ተጫዋቾች ያስፈልገናል ሲሉ እንደነበረ እናውቃለንና በዚህም ጉዳይ ላይ ዝርዝር ዘገባዎች እየወጡ ይገኛሉ። ከዩናይትድ ጋር በተያያዘ የማቴታ ጉዳይ አሁንም በስፋት እየተነሳ ይገኛል። ማቴታን በተመለከተ በዩናይትድ በቅርቡ በተለይ ጆሹዋ ዚርክዜ የሚለቅ ከሆነ በጥር የዝውውር መስኮት ከክሪስታል ፓላስ ተጫዋቹ ማምጣት ይፈልጋሉ። ጆሹዋ ዚርክዜ በዓለም ዋንጫ ላይ መጫወት ይፈልጋል። ሌሎችም ብዙ ተጫዋቾች የዓለም ዋንጫ ተሳትፎን ለማግኘት በተለይ በ4 ዓመት አንድ የሚገኝ እድል ነውና ያ እንዲያመልጣቸው አይፈልጉም። በቂ የመጫወቻ ጊዜ የማያገኙ ከሆነ በክለቦቻቸው ኮቢ ሜኖ እየሞከረው እንዳለው ማለት ነው። ጆሹዋ ዚርክዜም በተመሳሳይ ወደ ጣሊያን መሄድ ይፈልጋል የሚሉ እነ ዌስትሃምም ተጫዋቹን ይፈልጋሉ ሲባል ነበር። የጥር የዝውውር መስኮት ላይ እነዛ ሊጠበቁ ይችላሉ። ከዛ ውጭ ግን ሌሎች ዝርዝር ጉዳዮችን እንጠብቃለን። ከፊሊፔ ማታታ ጋር በተያያዘ ግን የማቴታ ጉዳይ በጥር የዝውውር መስኮት ማንቸስተር ዩናይትድ ምናልባት ተጫዋቹን በአጥቂ ቁጥር ላይ ተጨማሪ ማምጣት ካለበት ማቴታን በፕሪሚየር ሊጉ ላይ በደንብ እየለመደ የሚገኝ ሲመጣ በተለይ ከጀርመን ቡንደስሊጋ ወደ ወደዚህ ወደ ፕሪሚየር ሊግ ሲመጣ ብዙዎች የሚጠብቁት አይነት ስኬት ይኖራል ተብሎ አልተጠበቀም ነበረ። እንደሚታወቀው 2022 ላይ ከማይንዝ ነበር የመጣው፣ ባልተገለጸ ገንዘብ ነበር የመጣውና ብዙዎች ትኩረት አልሰጡትም ነበር። ከአመት ዓመት በጣም ተሻሽሏል። ባለፈው የውድድር ዘመን በሁሉም ውድድሮች 17 ግቦችን አስቆጥሯል። ከዛ በፊት 19 ግቦች ያስቆጠረበት አመት ነበረ። ዘንድሮም ጥሩ ጅማሮ አድርጓልና ማቴታን በማንቸስተር ዩናይትድ ምናልባት ልንመለከተው እንችላለን የሚሉ ዝርዝር ዘገባዎች አሉ። ለቸልሲ ደጋፊዎች ደግሞ ስጋት የሚመስሉ ዘገባዎች ከሰሞኑ በጣም ተደጋግመው እየተመለከትን እንገኛለን። ከነዚህ ጉዳዮች መካከል የኤንዞ ፈርናንዴዝ ጉዳይ ነው። ተጫዋቹም ወደ ሪያል ማድሪድ መሄድ ይፈልጋል። ሪያል ማድሪድም በተለይ ቻቪ አሎንሶ በአማካኝ ስፍራ ላይ ይህንን ተጫዋች ማስፈረም ይፈልጋል የሚሉ ተደጋጋሚ ዘገባዎችን በስፋት እየተመለከትን እንገኛለን። በቀጣይ ጊዜያት ላይ እነዚህ ዝውውሮች ምን ያክል እውነት አላቸው፣ ምን ያክል ይሳካሉ በሚለው ጉዳይ ላይ ተጨማሪ ሀሳቦችን እናነሳ ይሆናል። ነገር ግን ቸልሲ አማካኝ ስፍራ ላይ ጥሩ አቅም ያላቸው ተጫዋቾች አሉ። እሱ ቢሄድ በእርግጥ በትልቅ ገንዘብ ዝውውሩን ማድረግ የሚችል ከሆነ ከ100 ሚሊዮን ፓውንድ በላይ ሪያል ማድሪድ ለተጫዋቹ ለኤንዞ ፈርናንዴዝ የሚከፍል ከሆነ ቸልሲ አይኑን አያሽም ሊባል ይችላል። ምክንያቱም እነ ሞይሴስ ካይሴዶ፣ ከዛ በተጨማሪ ሮሜዮ ላቪያ በእርግጥ በጉዳት የሚፈተን ተጫዋች ነው፣ ጥሩ ግልጋሎት ይሰጣሉ። አዳዲስ ወጣት ተጫዋቾችም አሏቸው። አንድሬ ሳንቶስ ጥሩ መተካት የሚችል አቅም እንዳለው፣ አጥቂ ስፍራ ላይም በፊት በደንብ የተጠናከረ ስብስብ እንዳለው መናገር ይቻላልና እነዚህ ጉዳዮች በስፋት በጥልቀት እየተነሱ ያሉ ጉዳዮች ናቸው። ከማንቸስተር ዩናይትድ ጋር በተያያዘ አርሰናልን የዚህ የስቴዲየም ግንባታ ካነሳን አይቀር ማንቸስተር ዩናይትድ ቤትም ደግሞ የስቴዲየም ግንባታውን በተመለከተ አሁንም የጠሩ ነገሮች የሉም። ስቴዲየም የሚገነባበትን መሬት የሚገዛውን ማንቸስተር ዩናይትድ ማከናወን አልቻለም። በቂ ገንዘብ በቂ በጀትም እንደሌለው ይነገራል። በተለይ ደግሞ የማንቸስተር ዩናይትዱ co-owner ሰር ጂም ራትክሊፍ የስቴዲየሙን ግንባታ ይፋ ሲያደርጉ በክፍለ ዘመኑም በተለይ በእግር ኳሱ ብቻ አይደለም፣ ዓለማችን ከተመለከተቻቸው ስቴዲየሞች መካከል ምርጡን ስቴዲየም፣ 100,000 ደጋፊዎችን የሚይዘውን በጣም ዘመናዊን ስቴዲየም እንገነባለን ብሎ ነበር። ነገር ግን እስካሁን ለመሬት ብቻ እስከ 400 ሚሊዮን ፓውንድ፣ ማንቸስተር ዩናይትድ 50 ሚሊዮን ፓውንድ የሚገምተውን በራትክሊፍ በኩል 50 ሚሊዮን ፓውንድ እንክፈልበት ያሉት መሬት እስከ 400 ሚሊዮን ፓውንድ የሚገመትበት ሆኗል። ነገር ግን አጠቃላይ ለዩኬ ለእንግሊዝም በጣም ትልቅ የኢንቨስትመንት ብቻ አይደለም፣ ትልቅ ገንዘብ ያመጣል ተብሎ የሚታሰብ ነው። ከ7.3 ቢሊዮን ፓውንድ በላይ አመታዊ worth ይኖረዋል፣ በጣም ዋጋ ይኖረዋል የሚባልለት ነው። በአመት 1.8 ሚሊዮን ሰዎች ይጎበኙታል ተብሎ የሚጠበቅ፣ ከ92 ሺህ በላይ አዳዲስ ስራዎችን፣ 17 ሺህ ቤቶችን በአቅራቢያ የሚገነባው ስቴዲየም እስካሁን ፍሬያማ እንዳልሆነ ተሰምቷል። ከሃሪ ኬን ጋር በተያያዘ ከእንግሊዝ ብሔራዊ ቡድን በቀጣይ ከዌልስ ጋር የሚያደርጉ ጨዋታ አለ። በዚህ ጨዋታ ዙሪያ ከሰሞኑ ከሰማናቸው ጉዳዮች መካከል ለምሳሌ ከጀርባ ስሞች አይጻፉም በመለያዎች ላይ ወደ ጨዋታውን በሚያደርጉበት ሰዓት ላይ፣ ምክንያቱም ደግሞ እዚህ የመርሳትን በሽታ ወይም dementia ን ለመከላከል ወይም ያንን ግንዛቤ ለመፍጠር ነውና በዚህ ጨዋታ ላይ ላይኖር ይችላል ሃሪ ኬን ተብሏል። ጉዳት እንዳጋጠመውና ልምምድ መስራት እንዳልቻለ ትናንትናም ዛሬም የሚወጡ መረጃዎች አሉ። በቀጣይ ቀናት ደግሞ ዝርዝር ጉዳዮች የጉዳቱ መጠን ምን ያክል ነው የሚለውን እንመለከታለን። ሃሪ ኬን በቡንደስሊጋው በቻምፒየንስ ሊግ አስገራሚ ጅማሮ አድርጓል። በአጠቃላይ ወደ 18 ግቦችን በ10 ጨዋታዎች አስቆጥሯል። በጣም በጣም የሚገርም ጅማሮን ያደረገው ለሁሉም በጣም ለባየር ሙኒክ መጥፎ ዜና ይመስላል፣ እንግሊዝ ብሔራዊ ቡድንም ጭምር። ነገር ግን በቀጣይ የሚወሰኑ ውሳኔዎች የሚጠበቁ ነው የሚሆነው። ከሊቨርፑል ጋር በተያያዘ የየርገን ክሎፕ 10ኛ ዓመት፣ የርገን ክሎፕ ሊቨርፑልን ከተረከቡ እንግዲህ October 8 2015፣ አሁን 2025 ላይ October 8 ላይ ደርሰናልና 10ኛ ዓመታቸው በዛሬው ዕለት እየታሰበ ይገኛል። የሊቨርፑል ደጋፊዎች በጣም በጣም ትልቅ ነገር እንደተቀየረ በሳቸው ስር መናገር ይቻላል። በወቅቱ ወደ ሊቨርፑል ሲመጡ አስቀድሞ ከሳምንት በፊት ወደ አሜሪካ አምርተው ነበር። በአሜሪካ ከሊቨርፑል ባለቤቶች ጋር፣ አሜሪካውያን ባለቤቶች ጋር በኒውዮርክ ውይይት አደረጉ፣ በኒውዮርክ office ኣቸው። ከዛ በኋላ ከውይይቱ በኋላ ይህ ሰው እንግዲህ የትኛውንም የዓለማችን ከእግር ኳስ ውጪ እንኳን የትኛውንም ትልልቅ ድርጅቶች በ CEO ነት በሊቀመንበርነት መምራት የሚችል ነው በሚል ምስክርነታቸውን ሰጥተውለት ነበረ ለየርገን ክሎፕ። አሁን በእግር ኳሱ በአሰልጣኝነት ባይኖርም የርገን ክሎፕ በጣም ትልቅ ስም የተከለ፣ በጣም ጥሩ አቅም በሊቨርፑል በኩል ገንብቶ እንዳለፈ መናገር ይቻላል። 10ኛ ዓመቱ እየታሰበ ይገኛል። እስቲ የሊቨርፑል ደጋፊዎች ምን ታስባላችሁ ስለ የርገን ክሎፕ? በጣም ስኬታቸው የቻምፒየንስ ሊግ፣ የፕሪሚየር ሊግ፣ የዓለም ክለቦች ዋንጫ፣ ከዛ በተጨማሪ ኤፍኤ ካፕ፣ ኮሚኒቲ ሺልድ ያላነሷቸው ዋንጫዎች የሉም። የመጀመሪያዎቹ ዓመታት ግን በጣም ከባድ ነበሩ። እሳቸውም በወቅቱ ከሚያነሷቸው ጉዳዮች መካከል ለምሳሌ የመጀመሪያ 4 ዓመት 3 ዓመት ላይ ዋንጫ የማናነሳ ከሆነ በ4 ዓመት ውስጥ ለማንሳት ጥረት እናደርጋለን። ከዛ በኋላ ግን ምናልባት ያ ማላሳካ ከሆነ ቀጣይ ስራዬ ምናልባት ስዊዘርላንድ ላይ ሊሆን ይችላል ሲሉ ነበረ። በቀጣይ ከ international break በኋላ ከሚጠበቁ ጨዋታዎች መካከል አንደኛው ኤል ክላሲኮ ነው። በሪያል ማድሪድ በኩል ዲያን ሁይሰን የቦርንማውዝ የቀድሞ ተከላካይ ከስፔን ብሔራዊ ቡድን ውጭ ይሆናል በጉዳት። ነገር ግን የሪያል ማድሪድ ሰዎች በቀጣይ ተጫዋቹ ለኤል ክላሲኮ ይደርሳል፣ የቀጣይ ግን ከኤል ክላሲኮ አስቀድሞ ያለው ጨዋታ እንደሚያልፈው እየተነገረ ይገኛል። ሄታፌን በሚገጥሙበት ጨዋታ ላይ አይኖርም፣ ለኤል ክላሲኮ ይደርሳል ብለው ተስፋ እንደሚያደርጉ ተነግሯል። ከላሚን ያማል ጋርም በተያያዘ በጉዳት ባለፈው ጨዋታ ላይ አልነበረም። የፒኤስጂ ጨዋታ ላይ ካደረገ በኋላ በጣም በጉዳት ሲቸገር ተመልክተናል በቅርብ ቀናት ላይ። አሁንም እየተሰሙ ካሉ ጉዳዮች መካከል ላሚን ያማል ወደ ከጉዳቱ ስለማገገሙ እና በቀጣይ ምናልባት ከ international break በኋላ አንድ ጨዋታ ያልፈዋል። የኤል ክላሲኮ ጨዋታ ላይ ግን ይደርሳል ተብሏል። ዋረን ዛይር ኤምሪን በተመለከተ የአርሰናል target ስለመሆኑ ሰምተናል። 19 ዓመቱ ላይ ይገኛል። ገና ታዳጊ እያለ 16 17 ዓመቱ እያለ ነበረ በፒኤስጂ ዋናው ቡድን ውስጥ መጫወት የጀመረው። ማንቸስተር ሲቲም የተጫዋቹ ፈላጊ ነው። ነገር ግን በሉዊስ ኤንሪኬ ቡድን ውስጥ የነ ጆዋ ኔቬስ ከዛ በተጨማሪም ሌሎቹም እነ ቪቲና እና ፋቢያን ሩይዝ በጣም ጥሩ ጥምረት መፍጠራቸው እድል እንዲያገኝ አላስቻለውም። ስለዚህ ከክለቡ መውጣት ይፈልጋል የሚሉ ዘገባዎችን በተደጋጋሚ እየተመለከትን እንገኛለን። ለዚህም አርሰናል የዋረን ዛይር ኤምሪን ፊርማ ለማግኘት በጣም ሰፊ እድል እንዳለው የሚያሳዩ ዘገባዎችን በስፋት እየተመለከትን እንገኛለን። በቀጣይ በምን ያክል ደረጃ ከተጫዋቹ ጋር ያለው እንቅስቃሴ ይጠናቀቃል የሚለውን በተመለከተ የምናነሳቸው የምንሰማቸው ጉዳዮች ሊኖሩ ይችላሉ። ያንንም የተመለከቱ ሀሳቦችን በቀጣይ በዝርዝር እናነሳለን። የዋረን ዛይር ኤምሪ ጉዳይ ግን እየተነሳ ይገኛል። በመጨረሻ አንድ ጉዳይ ላንሳላችሁ። ከሶን ላመንስ ጋር በተያያዘ የማንቸስተር ዩናይትዱ አዲሱ ግብ ጠባቂ የ follower ኦች ጉዳይ ይነሳሉ። በማህበራዊ ትስስር ገጽ እንግዲህ 10,600 ያክል ተከታዮች ነበሩት በኢንስታግራም ገጹ ላይ። አሁን በአጭር ቀናት በተለይ ከዛም ጊዜ ጀምሮ ማንቸስተር ዩናይትድን ከተቀላቀለ ጀምሮ ወደ ስድስት ልጥፎችን ነው post ያደረገው። ከዛ በኋላ ወደ 500 ሺህ ተከታዮች እንዳሉት ግማሽ ሚሊዮን መድረሱ የማንቸስተር ዩናይትድን global እንግዲህ power፣ የማንቸስተር ዩናይትድን አቅም በደንብ የሚያሳይ ነው ተብሎለታል። ለሁሉም እነዚህ ጉዳዮች በስፋት የሚነሱ ናቸው። ማምሻውን ከተሰሙ ጉዳዮች መካከል አነሳንላችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።